ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ፣ መጥቻለሁ ዛሬ። እስኪ like እያደረጋችሁ like አድርጉ፣ subscribe እያደረጋችሁ እርስ በርሳችን መተጋገዝ መረዳዳት እንችላለን። Like አድርጉት። ዛሬ የመጣሁት ሴቶች በተመለከተ ነው። በጣም አሳሳቢ የሆነ አንድ ጉዳይ አለ። በጣም የሚያሳዝን ማለት ነው። እስኪ በሱ ጉዳይ እንድናወራ ስለፈለጉኝ ነው የመጣሁት። እንግዲህ ምንድን ነው እሱ? በሀገራችን ኢትዮጵያ በቀን በሚያሳዝን ሁኔታ በቀን ከ1400 በላይ ተማሪዎች ጽንስ ያስወርዳሉ የሚባል ነገር ሰምቼ ነበር እና በጣም ነው ያዘንኩት እኔ በግሌ ማለት ነው። 1400 በአንድ ቀን ውስጥ ማለት ነው። አስቡት እንግዲህ ይህ ሁሉ የተማሪዎች ነው። ሌሎች ደግሞ ፈጣሪ ወቀው ነው። ይህ የታወቀውና በቃ ግልጽ የሆነው የተማሪዎች ብቻ ነው። አስቡት። በዚህ ጉዳይ እንግዲህ ትንሽ ልላችሁ ነው የመጣሁት ማለት ነው። በጣም ነው የሚያሳዝነው። በጣም ከባድ ነው። በጣም ከባድ ነው እና ምንድነው ብዙ ሰዎች፣ ብዙ ሴቶች፣ ዛሬ ስለ ሴቶች ስለሆነ ጉዳዩ የሴቶች ስለሆነ፣ ብዙ ሰዎች ከኔ ጀምሮ አንድ ሴት አርግዛ የሆነ ተቸገርኩኝ ወይም ደግሞ የሆነ ነገር አጣሁኝ አግዙኝ እርዱኝ ስትል አታስወጣውም ነበር እንዴ፣ አታስወርደውም እንላለን። እንደዚህ ነው የምንለው ሁላችንም። ከሌላት ለምን አረገዘች ምናምን ብቻ ብዙ ነገር እንላለን። እሷ ላይ ግን የደረሰባትን ነገር የምታውቀው፣ የተበደለችውን በደል የምታውቀው እሷው ነች። ግን እኛ እንፈርዳለን በብዙ መንገድ። እንደዚህ አታደርግም ነበር ወይ፣ እንደዚህ አታደርግም ነበር ወይ፣ መጀመሪያ አትጠነቀቅም ወይ ምናምን። ብቻ ፈጣሪ ይወቀው። ሁላችንም የምንለው አለ፣ ይቅር ይበለን። በጣም የሚያሳዝነው እውነት። እና እንደዚህ ሲባል እኛ እንደዚህ አይነት እርዳታ ሲጠየቅ እንዳልኳችሁ እንደዚህ አታደርግም ነበር ወይ፣ እንደዚህ አይሆንም ነበር ወይ እያለን እንፈርዳለን። ትክክለኛው መንገድ ግን አንድ ጊዜ ሆኗል። ከሆነ በኋላ ግን ብናግዛት እና እርግዝናውን ጨርሳ እስከ መጨረሻው ብትወልደው መልካም ነው። ግን አብዛኛውን ሰው ቢሆን ብዬ የማስበውን ነው የምነግራችሁ። አሁን አንድ ሰው መንገድ ላይ እየሄዳችሁ ጽንስ ላስወርድ ነው እና ይሄን ያህል ብር ያስፈልግሻል ተብያለሁ፣ ስለሌለኝ ነው አግዥኝ ብትልሽ ወይም ብትላችሁ አስቡት፣ ምን ታደርጋላችሁ? እርግጠኛ ትሰጣላችሁ በእርግጠኝነት ማለት ነው። እኔም ብሆን በፊት ማስበው እንደዛ ነው፣ እሰጣለሁ ብዬ ነው ማስበው። አሁን ግን አልሰጥም። ለምን ታውቃላችሁ? ልጅ ማስወረድ ቃሉ ተቀየረ እንጂ ሰው መግደል ነው። አንድ ሰው ደግሞ መንገድ ላይ በቀጥታ ሰው ልገድል ነው፣ ይህን ያህል ብር ያስፈልገኛል ስጡኝ ቢላችሁ እሺ አትሉም። እንደውም ልትጣሉ ትችላላችሁ። ግን ቃሉ ነው የተቀየረው። ይሄ ወደ ጽንስ ማስወረድ ተባለ፣ ያ ደግሞ ሰው መግደል ተባለ። የምንፈራው ሰው መግደል የተባለው ነው፣ በቀጥታ የተወራው ነው፣ ግን አንድ ነው። አሁን እንዳልኳችሁ ቃሉ ነው ቀይሮ የመጣው። ሰው የሚባለው ሰው ልገድል ነው አይሉም፣ ሰው ሴቶቹ አይሉም። ጽንስ ላስወርድ ነው እንደ ቀላል ነገር በቃ ቀለል አድርገው ወይም ደግሞ እንደ በስነ ስርዓት እኮ ሐኪም ቤት ምናምን በር ላይ ታችሁ ከሆነ ጽንስ እናስወርዳለን ተብሎ ተጽፏል። አስቡት፣ ሰው እንገድላለን ነው በቃ፣ ሌላ ምንም እንትን የለውም። ሰው እንገድላለን ነው፣ ሌላ ምንም አማርኛ የለውም። ግን ቃሉን ስንሰማው ክብደትና ቅለት አለው። ጽንስ ማስወረድ ሲባል ሁሉም ሰው ይመስለኛል፣ ሁልጊዜ ስለምንሰማው ነው መሰለኝ የሆነ በጣም ቀላል ነው። ሁልጊዜ ስለምንሰማው ይመስለኛል እንጂ አንድ ሰው በአደባባይ ሰው ልገድል ነው ይህን ያህል ብር እፈልጋለሁ ቢል ሊታሰርም ይችላል፣ ሊያዝ ይችላል፣ ሊደበደብ ይችላል። ይቺ ሴት ግን ጽንስ ላስወርድ ነው ስትል ሰው እንደውም ሊያዝንላት ሁሉ ይፈልጋል ማለት ነው።
አይደለ አይነት ነገር ለምን በቃ ተቸግራ ነው ምናምን ምናምን። 10 ብንቸገር የሆነው ነገር ከሆነ በኋላ ሰው እንዲገድሉ የምናግዝ የምንረዳ ካለን በጣም ተሳስተናል። የእሷን ኃጢአት እኛ ላይ ነው እያመጣን ያለ ነው። አባቶቻችን ምን ይላሉ? በጾም ጊዜ አንድ ሰው መጾም የሚችል ሰው፣ ምንም አይነት ችግር የሌለበት ሰው ምግብ ስጡኝ ብሎ በጾም ሰዓት ምግብ ከሰጣችሁ ምግቡን የበላው ሰው ሳይሆን ምግቡን ያቀበለ ወይም ምግቡን የሰጠ ነው ኃጢአተኛ ይላሉ። መጽሐፍ ላይ ምናምን አይደለም ያነበብኩት፣ ሲሉ የሰማሁትን ነው የምላችሁ። እና እኛ እንቺ ግደይ ብለን ነው ብር የምናዋጣው። አያችሁ፣ እንቺ ልጅ ግደይ፣ ሰው አጥፊ፣ የተፈጠረን ነገር እንዳልሆነ አድርጊው ማለት ነው የኛ እርዳታ ማለት ነው እንጂ ውለጂው እስከ መጨረሻ ውለጂውና ማሳደጊያ እናገዝሻለን፣ እንረዳሻለን የሚላት የለም። እንዳልኳችሁ ግማሹ ነቃፊ ነው። ለምን እንደዚህ ያደረግሽ፣ ለምን እንደዚህ ሆነ፣ መጀመሪያ አትጠነቀቅም፣ ይች ምናምን ይች ምናምን ብዙ ነገር እንላለን። ከዛ ግን ልታስወርድ ነው ሲባል ይህን ያህል ወር ነው ይባላል። 3 ወር ከሆነው በኋላ ይቻላል ይባላል። አንዳንድ ሰዎች እንደውም እስከ 5 ወር ይሞክራሉ። በሚዲያ የምናየው ነው። እስከ 5 ወር ድረስ ያስወርዳሉ። እስከ 4 ወር ድረስ ያስወርዳሉ። አስቡት። እግዚአብሔር ወይም ፈጣሪያችን 3 ወር እዛ ላይ ተጠቦበታል። 3 ወር ደም ነው የሚሉ ሰዎች አሉ። በሳይንስም እንዲሁ በእይታም ዶክተሮች ምናምን እንደዚህ አይነት አባባል ሲሉ ተጽፎ ምናምን አይቻልም። ደም ነው ይባላል እስከ 3 ወር አይደለም። አስቡት፣ እስከ 3 ወር ማለት 90 ቀን ነው። እንዴት ነው 90 ቀን ውስጥ አንድ ልጅ ደም ብቻ የሚሆነው? እግዚአብሔር እየተጠበበበት ነው። እዛ ላይ ስራውን እየሰራ ነው። እንደውም ብዙ እናቶች እኔ ባላቀውም ስሜቱን አርግዘው የሚያውቁ ሰዎች እስከ 3 ወር ድረስ አንዳንዴም እስከ 4 ወር ድረስ በጣም ህመም ይበዛብናል ይላሉ። ለምን ይመስላችኋል የሚያማቸው? ደም ስለሆነ እኮ አይደለም። ስራ ተጀምሯል፣ እያደገ ነው። የሆነ የሆነ የሰውነት ክፍል እየተሰራለት ነው። ፈጣሪ እየተጠበበበት ነው። የሆነ ሰው ሰው እንዲሆን ገባችኋ? ከደም አልፎ ሰው እንዲሆን እየሰራው ነው። እዛ ጋር አስቡት። ህመም ያለው እዛ ጋር ነው። የሚታመመው ስለሚታመስ ነው። ውስጥ ለውስጥ የሚሰራለት ነገር አለ። የሰውነት አካል ያስፈልጋል አይደለም? እሱ እየተሰራለት ነው። ኃይለኛ ስራ ላይ ያለበት ጊዜ ላይ ነው እስከ 3 ወር ድረስ። ለዛ ነው ህመም የሚያመው ብዬ ነው የማስበው። ከዛ በኋላ ያመንም ይላሉ። ለምንድን ነው? ከዛ በኋላ ምግብ ብቻ ነው የሚያስፈልገው። ሁሉ ነገር ተጠናቀቀ፣ ተሰራለት፣ አልቆለታል። ምግብ ነው። ምግብ ደግሞ የሚያገለግለው ለእድገት ነው አይደለም? በቃ ስለዚህ እስከ 3 ወር ድረስ ደም ነው። ምንም በቃ ሰው አይደለም። ስለዚህ ቢወርድ ችግር የለውም ብለን ቀለል አድርገን እናየዋለን። ምሳሌ ንገራችሁ። ጽንስ ማስወረድ ማለት ይሄ እኔ የማወራችሁ ከማንም ከማንም የሰማሁትን አይደለም፣ ራሴ በተረዳሁበት መንገድ ነው። በሌላ መንገድ እንዳታዩት ብዬ ነው። የጤና ምናምን ምናምን አይነት ነገር አይደለሁም። ምንም አውቀው ነገር የለም። ግን በራሴ እይታ የተረዳሁትን እኔ በተረዳሁት መንገድ ነው እናንተ የምነግራችሁና አስቡት እስኪ። ልጅ ማስወረድ እንዳልኳችሁ ቀላል ነው። በቃ ቃሉ ቀላል ነው። ለእኔ ግን ልጅ መግደል ነው። በቃ ሰው መግደል ነው። ጽንስ ማስወረድ ለእኔ ሰው መግደል ነው። ሌላ ምንም አሳንሻ አላየውም። እና አንድ ሰው እንድታስወርድ ብሎ 2000 ብር ከጠየቃት አንድ ዶክተር ያንን 2000 ብር ካገኘች ታስወርደዋለች፣ ካጣች አታስወርደው። አያችሁ፣ የያዛት ምኑ ነው? ገንዘቡ ብቻ ነው እንጂ አልተጨነቀችም። ለልጁም አልተጨነቀችም፣ ለራሱም አልተጨነቀችም። አስባችሁታል? መድኃኒት ነው የሚሰጠው። እንግዲህ መድኃኒቱ በጣም ኃይለኛ እንደሆነ ነው የሚነገርለት። ለዛም ነው አንድ ሴት ማስወረድ ስትሄድ ፈርሚ የምትባለው። ለምንድን ነው? ልትሞት ትችላለች። እንዲ አደገኛ መድኃኒት ነው የሚወስዱት። በቃ ከባድ፣ ምን ያህል ከባድ እንደሆነ ነው የሚያሳየው። ፈርሚ ማለት ከሞት ተጠያቂ አይደለንም እንደማለት ነው። በቃ ሌላ ምንም እኮ እንትን የለውም። ሌላ ተበድራ ምናምን አይደለም እኮ ፈርሚ የምትባለው፣ ልትሞቺ ስለምትችይ ያው በተዘዋዋሪ ማለት ነው።
ልትሞቺ ስለምትችይ ማንም የጤና ባለሙያ ተጠያቂ ስላልሆነ ፈርሚ ትባላለች። ወይም ደግሞ አንቺ ካልፈረምሽ ያው ያስረገዘውን ካለ ወይም ደግሞ ቤተሰብ ማንም ሰው ተጠያቂ እንዳያደርጋቸው ተብሎ ፊርማ ይደረጋል። በቃ ምን ያህል ነገርየው ምን ያህል ከባድ እንደሆነ ነው የሚያሳየው እኮ እዚህ ጋር አስቡት። ቀላል ቢሆን ኑሮ ፊርማ አያስፈልገውም። ሌላው ደግሞ ጫና ላይ ብርም አይጠየቁም ነበረ። ከዛስ ትፈርማለች። እንዳልኳችሁ ቀለል አድርጋ ነው የምታየው። ቃሉን ቀለል ቃሉ ቀይሮ ስሙን ቀይሮ ስለመጣ በቃ እንደ ቀላል ነው የሚታየው እና ትፈርማለች፣ ትገባለች፣ መድኃኒት ይሰጣታል። መድኃኒቱ ከተወሰደ በኋላ የሆነ የጊዜ gap አላቸው ይመስለኛል እና እዛ ጠብቀው አስቡት፣ ይህን ያህል ሰዓት ልትታመሚ ትችያለሽ፣ ይህን ያህል ሰዓት ኃይለኛ ህመም አለ ብለው ቀድሞ ይነግሯታል። ልትሞትም ትችላለች እንዳልኳቸው ያስፈርሟት፣ ልትሞትም ትችላለች ብሎ ራሳቸውን ነፃ ለማውጣት ነው እንጂ ለእሷ አዝነውላት ምናምን እንዳይመስላችሁ። ለእሷ ቢያዝኑ መጀመሪያውኑ ይሄንን ሀሳብ ሲጀመር እንደው ለእሷ አይዘኑ እንደው ምናልባት እንደው አስተሳሰባቸው እንኳ ተቀየረ ቢባል፣ እንደው ጥሩ አስተሳሰብ እንኳ አሰቡ ቢባል እንኳን ግድግዳ ላይ ጽንስ እናስወርዳለን ተብሎ መለጠፉ ተገቢ ነው ብዬ አላስብም። ቢያንስ በሚስጥር ይሆን ነበረ። አስቡት፣ በግልጽ በጣም እንደውም ጎልቶ እንዲነበብ አድርገው የሚጽፉት እሱን ነው። ለምን? ያው ያለውን የከተማውን ሁኔታ ስለሚያውቁት ነው፣ ያለውን ችግር ስለሚያውቁት ነው። እና እንደዛ ተደርጎ በግልጽ ተጽፎ ቁጥር እንደዚህ class እንደዚህ ተብሎ ምናምን ምናምን ተጽፎ እንደዛ ተደርጎ በግልጽ ማለት ነው ሰው እንገድላለን ብለው በግልጽ ተለጥፏል። ከዛስ እንዳልኳችሁ ከባድ ነው መድኃኒቱና ያንን መድኃኒት ስራውን እየሰራ ነው ሆዷ ውስጥ ማለት ነው። ምንድን ነው የሚያደርገው? እስኪ ሁላችሁም እስኪ አስቡ ዝም ብላችሁ ማለት ነው። የተፈረመበት ህይወት ነው። ልትሞት ይችላል። በቃ በግልጽ ልትሞች ትችያለሽ አይሏትም እኮ፣ ግን ተጠያቂ አንሆንም እና በመድኃኒቱ ዙሪያ ተጠያቂ አይደለንም። ስለዚህ ፈርሚ። ያው ዞሮ ዞሮ በግልጽ ከገባን ማለት ነው። አብዛኛው ሴቶች አይገባቸውም በእርግጠኝነት፣ ግን በሌላ አማርኛ ወይም በተዘዋዋሪ ምን ማለት ነው? ኃይለኛ ነው መድኃኒቱ፣ ልትሞቺ ስለምትችይ ፈርሚ፣ እኛ ተጠያቂ አይደለንም ነው በቃ፣ ሌላ ምንም ነገር የለውም። ከዛም እንዳልኳችሁ ያ መድኃኒት ከተወሰደ በኋላ የሆነ ጊዜ የሆነ gap ይሰጣታል ስራውን እስኪሰራ ድረስ መድኃኒቱ። መድኃኒቱ ምንድን ነው የሚያደርገው? ልጅ ነው የሚፈጨው እኮ ሆድ ውስጥ፣ አስቡት። ለመናገርም በጣም የሚከብድ ነው። 4 ወር፣ የ4 ወር የ3 ወር ልጅ ቀላል አይደለም፣ ቀላል አይደለም። 4 ወር ፈጣሪ የተጠበበበትን ሰው፣ 3 ወር ፈጣሪ ስራ የፈታበትን ሰው፣ ሰው ሊያደርገው የለፋበትን ነገር እጅ ተሰርቶለት ሊሆን ይችላል፣ እግር ተሰርቶለት ሊሆን ይችላል። የሰውነት አካል በቃ በአጭሩ ተሰርቶለታል። ያ መድኃኒት ምንድን ነው የሚያደርገው? ያንን ይቆራርጠዋል። መቆራረጥ ይቆራርጠዋል። በቃ ሌላ ምንም መፍትሄ የለውም እኮ መድኃኒቱ ዋና ስራው ይሄ ነው። የጠነከረን ነገር መቦጫጨቅ፣ ጽንስ ማስወረድ ማለት ሰውን መቆራረጥ ማለት ነው ባጭሩ። መድኃኒቱ ሆድ ውስጥ ይገባ ይዋጣል። የሚዋጥ ይመስለኛል፣ አላቅም ብቻ ግን ወይ የሚዋጥ ነው ወይ የሚጠጣ ነው። ከወሰዱት በኋላ ነርሶች ምናምን ችግር የለባቸውም እኮ፣ ለምን ተፈርሟል። እዛ ማንም ተጠያቂ እንዳይሆን ተፈርሟል። ምንም በቃ ስራቸው ነው፣ የሚፈልጉት ገንዘባቸውን ነው። ከዛ ውጭ ለእሷም አይጨነቁም፣ ለፈጣሪያቸውም አይጨነቁም። እነሱ ስራቸው ነው በቃ። ምክር እንኳን አይሰጡም። ተይ ወልደሽ አሳድጊ፣ እንደምንም ውለጂው ለምንሽ ታሳድጊዋለሽ። ይሄ እንደዚህ አይነት ምክር እንኳን አይሰጡም። ገንዘቧን ከከፈለች ፈርሚ ነው ከድ በላይ ነው፣ ልጅ መፍጨት ይገባሉ። ያቺ ሴት የ3 ወር ሰው ሰው ነው። የ3 ወር ሰው ተቆራርጦ ተቆራርጦ እስኪደቅ ድረስ ምን አይነት ህመም እንደምትታመም የግድ ለማወቅ መታመም አይጠበቅብኝም፣ መገመት ነው። የሆነ አሁን የተበላሸ ምግብ እንኳን ስንበላ ያደረ ምግብ እንኳን ስንበላ ጨጓራችን ምን ያህል እንደሚያቃጥለን እናውቀዋለን። አይደለም የፈጣሪን ስጦታ እሱ በአምሳሉ የፈጠረውን አይነት ሰው ማሽን፣ በሌላ አባባል ምን ልበላችሁ፣ እህል ወፍጮ ቤት እህል ወስዶ መገልበጥ እና ዱቄቱ ማፈስ እንደማለት ነው። ዱቄቱ በኋላ የሚታፈሰው የእሷ ደሟ ነው የሚወጣው፣ የተቆራረጠው ማለት ነው። አስቡት። እኔ አልፈልግህም። የበፊት እናቶች ተቃራኒ እኮ ነን። አሁን በጣም የሚያሳዝነው ተቃራኒ ነን። የበፊት እናቶች አምላኬ ሆይ ልጅ ስጠን፣ በረከት ስጠን ብለው ይለምናሉ፣ ይጸልያሉ። የአሁን ሰዎች ለምን ሰጠኸኝ አንፈልግም፣ ይቆራርጣሉ በመድኃኒት። ልዩነታችን አስባችሁታል? አሁን ያለን ሰዎች ግን ምን አይነት ፍጥረቶች እንደሆን የእውነት በጣም ነው የሚያሳዝነኝ ልዩነታችን። ሰው ለልጅ ይለምናል፣ ይንከራተታል። በዚህ ደግሞ የአሁን ትውልዶች እንደኛ አይነት የማይረባው ደግሞ አይ አንፈልግም አትስጠን ብለን በእኛ በመድኃኒት ማቃጠል፣ በመድኃኒት መቆራረጥ፣ በመድኃኒት እንዲወጣ ማድረግ አስቡት። ከዛስ በጣም የሚያሳዝነውና በጣም ደግሞ የሚያናድደው ምን እንደሆነ ታውቃላችሁ? ያቺት እንዳልኳችሁ ነው። ሲቃ መከራውን አይታ ያው መድኃኒቱም ስራውን እየሰራ ልጁም ተቆራርጦ ተወጫጭቆ አልቆ በደም መልኩ እስኪሆን ድረስ ስጋ የነበረው ወደ ደቆ ደም ወይም በውሃ መልክ በደም መልክ እስኪወጣ ድረስ እሷ እየታመመች ነው እንዳልኳችሁ። ህመሙን ዝም ብላችሁ ገምቱት። የግድ እንደዛ ሁናችሁ መሆን ስለማይጠበቅባችሁ አስቡት። ራሳችን ሲያመን ምን ያህል እንደሚያመን፣ ምን ያህል እንደምንሰቃይ፣ ሆዳችን ሲቆርጠን ትንሽ ነገር ምን ያህል እንደምንሰቃይ አስቡት። መድኃኒት ውጣችሁ ደግሞ ሰው የሚፈጭ ነገር መድኃኒት ተውጦ ደግሞ ምን ያህል ህመም እንደሚታመሙ መገመት ነው። እድለኛ ከሆነች በህይወት ትቀራለች። ለጥንቃቄም ይረዳታል ለቀጣይ። ያው ለምን ህመሙን ቀምሰዋለች፣ ላትደግመው ትችላለች። አንዳንዶች ደግሞ ልብ የለሾች አንድ ቀን ልታመም ብለው ደግሞ የሚደጋግሙም አሉ። ፈጣሪ ካረዳት ደግሞ በዛው አብራ ልትፈጭ ትችላለች። ለልጁ የተባለው እሷንም አብሮ ይፈጫታል ውስጥ ለውስጥ፣ በዛው ልትሞትም ትችላለች። ከዛ የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ኃጢአት እንደሰራች አትቆጥረው። በቃ normal ነው በቃ ለእሷ ማለት ነው። ለምን እንዳልኳችሁ ሰው ይሆናል አይመስለንም። 3 ወር ቀላል ነው የሚመስለን። ብዙ ሰው 3 ወር ሰው የሆነ የሰው ፍጥረት የማይመስል ነው የሚመስለን። በሆዱ 3 ወር የቆየ ሰው ጽንስ ማለት ነው። 3 ወር ቀላል እንዳልሆነ ልነግራችሁ ነው። ከዛ normal ነው ለሷ። ያው ህመሙንም ምኑንም ተቋቁማ ትወጣለች። መውጣቱ አይቀርም። ምንም አይመስላቸውም። እኔ ይህንን በእውነት ስላየሁ ነው እንደዚህ ያደረጉ ሰዎች እንደዚህ የምላችሁ። ምንም አይመስላቸውም። በቃ ማለት የሆነ ጀብድ እንደሰሩ ነው እንደው የሚቆጠሩት። ለምን አንደኛ ቤተሰብ አልሰማም፣ ደስ ይላቸዋል። ሁለተኛ ያው ቤተሰብ ቢሆንም ወንድም እህት ይፈራል በዚህ ጉዳይ። እነሱ ስላልሰሙ ደስ ይሰኛሉ። ጎረቤት ዘመድም ላይሰማ ይችል ይሆናል። በዚህም ደስ ይሰኛሉ። አያችሁ፣ ግን ከምንም በላይ ነፍስ እንደገደሉ ይረሱታል። ነፍስ ነው የተገደሉ። ስንቶቻችንን ይህንን ጉዳይ እንደ በቃ ነፍስ እንደገደለ ሰው እንደገደሉ የምናስበው? ብዙዎቻችን አናስበው። በጣም ነው የሚያሳዝነው። ኃይል ሊባሉ ይገባል እንደዚህ አይነት ሰዎችን ስታገኙ ስታማክሩ። እና በኢትዮጵያ ውስጥ አሁን ላይ ነውር ነገር በግላጭ እየተወራ በግላጭ እየተደረገ በቃ በግላጭ እየታየ ነው ያለው። ነውር የማይባል ደግሞ ተደብቆ ነው ያለው። ሁሉ ነገር ተቃራኒ።
ነውሩን በግላጭ እያወራ ጥሩን ነገር መደበቅ አስቡት። እንደዚህ አይነት ነገር ሲያጋጥም በቃ በግልጽ መናገር አለብን። ለምን እንደዚህ ታደርጊያለሽ ብለን መናገር አለብን። ከቻል አቅማችን ከፈቀደ ማሳደጊያ መስጠት፣ እንድትወልደው እንድትጨርሳ እንድታረግዝና እንድትወልደው ማድረግ ነው። ካለበዛ ግን አንድ የሆነን ነገር ሰው አጥፊ ብለን 5 ሳንቲም መርዳት የለብንም። ታስወርጁ ብለን እንደዚህ ገና ለገና ቤተሰብ አይሰማል፣ እህት ወንድም ይሰማሉ፣ ይቆጣሉ ብለው ይህን ያህል ስህተት መስራት ተገቢ ነው ብዬ አላስብም። ዛሬ በዚህ ጉዳይ ነው እንግዲህ የተሰማኝን ለመናገር የመጣሁት። ጓደኞች subscribe፣ like፣ share አድርጉት ከተመቻችሁ ማለት ነው። እና እንቆጠብ፣ ከዚህ አይነት ስራ እንውጣ የዛሬ መልእክቴ ነው። እስኪ እንደው እንደ ሰው ማሰብ እንጀምር። የአሁን የኛ ዘመን ትውልድ በጣም አስጠሊ ሆኗል፣ በጣም ማለት ነው። ድሮ እንዳልኳችሁ ይለመናል ልጅ እባክህ ስጠኝ ፈጣሪ። አሁን ደግሞ ለምን ሰጠኸኝ እርግማን ነው የሆነው ማለት ነው። እና በምናየው ነገር እንደ ዋዛ ባናየው መልካም ነው። አንድ ሴት ላስወርድ ነው ይህን ያህል ገንዘብ አግዢ ስትባሉ መስጠት የለባችሁም። ይልቁኑ ለልጅ ምግብ እንደዚህ ተወልዶ የሆነ ለልብስ ምናምን የሚሆን ነገር ቢሆን ብናግዝ መልካም ነው። የዛሬ መልእክቴ ነው። ስለተከታተላችሁ ስላዳመጣችሁ በጣም ነው ማመሰግነው። Bye።